አሸባሪው የህወሓት ቡድን በአማራና አፋር ክልሎች ያደረሰውን ውድመት በርብርብ ለመገንባት እንደሚሰሩ አዲስ ሚዲያ ኔትወርክ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናግረዋል። ህወሓት ኢትዮጵያን የማፍረስ ውጥን ይዞ በአማራና አፋር ክልሎች በቆየባቸው ጊዜያት ንጹሐን ዜጎችን መጨፍጨፉ፣ ቅዱሳት መካናትንና አገልግሎት ሰጪ ተቋማትን ማውደሙ እንዳሳዘናቸው ነዋሪዎቹ ገልጸዋል።
አሁን ባለው በሰሜንም ሆነ በአፋር አካባቢ ላይ የደረሰው ድርጊት ግን በጣም ያሳፍራል። ትምህርት ቤቶች ወድመዋል። የሃይማኖት ተቋማቶች ወድመዋል። መሰረተ ልማቶች ወድመዋል። ህዝብን ሊያገለግሉ የሚችሉ መሰረተ ልማቶች ውሃ፣ መብራት፣ ቴሌ እየዘመንን የመጣች ሀገርን ወደኋላ እያቆረቆዘ ያለ ክንውን ነው እየተከናወነ ያለው።
ይህን ጦርነት ያመጣው ብዙ ውድመቶች አሉ፣ መፈናቀሎች አሉ። ይህ ያመጣው ደግሞ አሸባሪ ቡድን ባመጣው ተጽዕኖ ነው። ለብዙ ዓመት የለፋንበት ቢያንስ ከሱ የማይጠበቅ፣ ከእንደዚህ አይነት ከህሊና ያለው ሰው የማይጠበቅ ድርጊት ነው የተፈጸመው ለኢትዮጵያ። ምክንያቱም አንድ ትምህርት ቤት ሲፈርስ ትምህርት ቤት ለመገንባት ምን ያህል cost እንደሚያወጣ ይታወቃል።
የወደሙ ተቋማትን መገንባት፣ የተጎዱ ዜጎችን መደገፍና ማህበራዊና ኢኮኖሚያዊ እንቅስቃሴውን ወደ ነበረበት መመለስ እንዲሁም ሁሉም በሙያው በገንዘቡ ተገቢውን ድጋፍ ማድረግ ይገባል ያሉት አስተያየት ሰጪዎቹ ለዚሁ ስራ ስኬትም ዝግጁ መሆናቸውን ጠቁመዋል።
ከምንበላት ላይ ቆጥበን ለሚመለከተው አካል መቼም ለወገን ደራሽ ወገን ነው በሚለው ማድረግ ያለብንን ኃላፊነት መወጣት አለብን ብዬ ነው የማስበው።
ደረቅ ጡት እያጠቡ ያሉ እናቶችን አይተናል። ሰው ለነሱ አልሚ የሆነ ምግቦች ማሰባሰብ፣ ለሴቶች የንጽህና መጠበቂያዎች፣ ለእናቶችን በተመሳሳይ እንደዚህ ግብአቶችን ማሰባሰብ የሚቻልበትና ከዚህ በፊት የለመድነው የኢትዮጵያዊነትን አመለካከት፣ የኢትዮጵያዊነት አብሮነት ኑሮን ማስፋት የሚቻልበት ደረጃ ላይ መድረስ አለብን።
እያንዳንዳችን ይመለከተናል። ለምሳሌ እኔ የመንግስት ሰራተኛ ነኝ። ከዚህ በፊት ለመከላከያው ድጋፍ እንደሰጠሁት ሁሉ ይህንንም ለማቋቋም ድጋሚ ድጋፍ መስጠት መቻል አለብኝ። ሙያ ያለው በሙያ ሂዶ የመጠገን ስራ መስራት አለበት።
አንዱ አንዱን ሲረዳ ኢትዮጵያውያን የሚታወቁበትን የመረዳዳት ባህል ከማጎልበቱም በላይ አንድነትን ለዓለም ለማሳወቅ እገዛው ላቅ ያለ መሆኑንም አንስተዋል።
እኛ ለነሱ እንደዚህ ባደረግን ቁጥር የተሰማቸውን ቁስላቸው እንዲደርቅ እናደርጋለን።
አንድ ስንሆን ለሌላ ሀገራቶችን እንኳን አንድነታችን፣ ኢትዮጵያዊነታችን እናሳያቸዋለን።
ከደገፍናቸው ይረሱታል፣ ለውጥ ያመጣሉ፣ ህጻናቶች ያድጋሉ፣ እናቶች ወደ ቀድሞ ቤታቸው፣ ጎጇቸው፣ ቀያቸው ይመለሳሉ። የነበረው ኢትዮጵያዊነት አስተሳሰብን ያሰፍናል።
እንደዚህ አይነት ነገሮችን በመተባበር በመረዳዳት ያው ልናተርፍ የምንችለው ነገር ምንድን ነው? ኢትዮጵያዊነትን ማበልጸግ ነው።